ስንክሳር።
የመስከረም 2 የ40 ዓመት ትውስታ። አዘጋጅ እሸቴ አሰፋ። ተራኪዎች ተፈሪ ዓለሙ፣ እሸቴ አሰፋ፣ ዮናስ ክብረት። ቴክኒክ ቅንብር ወንጌላዊት ብርሃኑ። የመስከረም 2 የ40 ዓመት ትውስታ።
ከ40 ዓመታት በፊት መስከረም 2 ቀን 1967 ዓ.ም. እንደዚህ ሆነ። ላለፉት 6 ወራት ይምዘገዘግ የነበረው የለውጥ ንፋስ፣ ይቀጣጠል የነበረው የለውጥ ነበልባል እልባቱ ላይ ደረሰ። መስከረም 2 ይክፋም ይልማም የዚች ሀገር ነባር ሥርዓት አስተዳደር ተገለብጦ አዲስ ሥርዓት የሚዘረጋበት ቀን ለመሆንም በቃ። ኢትዮጵያ ታሪኳ ተጀመረ ከሚባልበት ከ3000 ዓመታት ጀምሮ የነበረው ዘውዳዊ አስተዳደር ከተተከለበት ዙፋን ጨርሶ የሚፈናቀልበትም ቀን ሆነ። ዕለቱ ሐሙስ ነበር። መስከረም 2 1967 ዓ.ም። ከኢትዮጵያ ሬዲዮ በንጋቱ ስርጭት የተነገረውን አዋጅ ሕዝቡ በጽሞና፣ በድንጋጤና በደስታ እንደ ግላዊ ፍላጎቱ እና እንደየስሜቱ ተከታትሎታል። መሠረታዊ የሆኑ የሥልጣን መቆናጠጫቸውን እያፈራረሰ የመጣው ወታደራዊ ደርግ አፄ ኃይለ ሥላሴን ከሥልጣን የማውረድ ግቡን አጠናቀቀ። ከቤተ መንግሥቱ ጀምሮ በእርሳቸው ስም የተመዘገቡ ንብረቶቻቸውን ወርሷል። የዕዝ ሥልጣናቸውን በጣጥሷል። ከሕዝቡ የሚያገናኛቸውን መንገድ አጥሯል። እንኳንስ ወደ ሌላ ቦታ ወደ ታላቁ ቤተ መንግሥቱም እንዳይሄዱ፣ ሄሊኮፕተርም በቤተ መንግሥቱ አካባቢ እንዳያርፍ ትእዛዝ አስተላልፏል። ደርግ ከሚወስዳቸው የኃይል እርምጃዎች ጎን ንጉሡን ከሕዝቡ ልብ ጨርሶ ለመንቀል በቁጥጥሩ ስር ባስገባቸው ሬዲዮ፣ ጋዜጣና ቴሌቪዥን በኩል ቅስቀሳውን አጧጡፏል። መስከረም 1 ቀን በዘመን መለወጫ በዓል ደርግ ሕዝቡንና ንጉሠ ነገሥቱን ጭምር የቴሌቪዥን ስርጭት እንዲመለከቱ ግብዣውን አስተላለፈ። ግብዣው በወሎና በትግራይ ላይ የደረሰውን ድርቅና ረሃብ የሚያሳየው የእንግሊዛዊው ጋዜጠኛ ጆናታን ድምብልቢ ፊልም ነበረ። ስሜት እንዲኮረኩርና መሳጭ እንዲሆን የተቀነባበረው ፊልም የብዙዎችን ተመልካቾች ልብ ነካ። ደርግ በማግስቱ ለሚወስደው እርምጃ የመጨረሻውን ማህተም ለማስቀመጥ እንዳሰበው ረድቶታል። አቶ መለስካቸው አምሃ የሁለተኛ ደረጃ ትምህርት ቤት ተማሪ የነበሩ።
እነዚህ ሰዎች ጃንሆይን ሊያወርዱ ፍላጎት እንዳላቸው፣ ህዝቡን ለዚያ እንደሚቀሰቀሱ ምንም ጥርጥር አልነበረም እና በአብዛኛው ህዝቡ ደግሞ ወደዛ ተገፍቷል። እነሱ አሁን በህዝቡ ስሜት ተገፍተን ይሄን እናደርግን ይበሉ እንጂ እነሱ ያንን ሲያዘጋጁ ህዝቡ የበለጠ እነሱ እንዲገፋቸው የፈለጉ ይመስላሉ። ህዝቡም እንደ ወንጀል ተደርጎ የቀረበው እና እንደ ወንጀልም እንዲታይ የቀረበው ነገር ህዝቡ በትክክል የወሰደው እንደዚያ ነው። ስለዚህ ጃንሆይ አለ ጥርጥር ከዚህ በኋላ ዙፋናቸው ላይ መቆየት የለባቸውም የሚል ስሜት እንዲሰራጭ አድርገዋል።
አፄ ኃይለ ሥላሴ በተለይ ከነሐሴ ወር ጀምሮ እንቅስቃሴያቸውና የመሪነት ሥራቸው ታግዷል። ወደ ታላቁ ቤተ መንግሥቱ እንኳን መሄድ አይችሉም። ለአጭር ጊዜ ብቅ እያሉ ከሚጎበኟቸው ከጠቅላይ ሚኒስትሩ ሚካኤል እምሩ፣ ከአብሮ አደጋቸውና ከዘመዳቸው ከልዑል ራስ እምሩ ኃይለ ሥላሴና የመከላከያ ሚኒስትር ከነበሩት ሌተና ጀኔራል አማን ሚካኤል አንዶም በስተቀር አንዳችም ባለሥልጣን ወደ እርሳቸው መሄዱን አቋርጧል። ነሐሴ 21 በቅድስት ማርያም ቤተ ክርስቲያን ከታዩ በኋላም ጨርሶ በቤተ መንግሥቱ ውስጥ ብቻ ተወሰኑ።
የባህር ኃይል ዋና አዛዥ የነበሩት የልጅ ልጃቸው ሪር አድሚራል እስክንድር ደስታ አልተለዩአቸውም። ሴቷ ልጃቸውና የልጅ ልጆቻቸው ይጎበኟቸዋል። በእነዚያ ቀናት አፄ ኃይለ ሥላሴ በገዙበትና በነዱበት አገር፣ በሾሙበትና በተሸለሙበት፣ ባበሉበትና እጅ በተነሱበት ቤተ መንግሥት በምድረ በዳ እንዳለ ሰው ብቻቸውን ሆነው ነበር። ደርግ አፄ ኃይለ ሥላሴን የሚያወርድበትን ዝግጅት አጠናቀቀ። አዋጁን አንብቦ ለመታሰሪያነት ወዳዘጋጀላቸው ወደ አራተኛ ክፍለ ጦር የሚወስዳቸውን ቡድንም መረጠ። በአፄ ኃይለ ሥላሴ ላይ ከፍተኛ ጥላቻቸውን አንተ እያሉ በዚያን ጊዜ በመግለጻቸው የሚታወቁትና የመልእክተኞቹ የቡድን አባል የነበሩት መቶ አለቃ ፍቅረ ሥላሴ ወግደረስ የመስከረም 2ቱን የጧት ትውስታ ጽፈዋል።
የዕቅድ ኮሚቴው ያቀረበው ዝግጅት ከተነበበልንና ተጨማሪ ማብራሪያ በሊቀመንበሩ ከተሰጠን በኋላ ንጉሡን ከስልጣን ለማውረድ ወደ ቤተ መንግሥት የሚላኩት የደርግ አባላትን መምረጥ ጀመርን። ቡድኑን እንደሚከተለው ከሁሉም የጦር ክፍሎች የተውጣጡ ተወካዮች ነበሩት። ከጦር ሰራዊት ሻለቃ ዘለቀ በየነ፣ የመቶ አለቃ መለሰ ማሩ፣ ከክብር ዘበኛ ሻለቃ አበበ በላይነህ፣ የአስር አለቃ ግርማ ብሩቃ፣ ከአየር ወለድ የአምሳ አለቃ በቀለ ደጉ፣ ከፖሊስ ሰራዊት ሻለቃ ደበላ ዲንሳ የቡድን መሪ፣ የአምሳ አለቃ አበራ አጋ፣ ከአየር ኃይል የመቶ አለቃ ፍቅረ ሥላሴ ወግደረስ፣ ከባህር ኃይል leading seaman ታምራት ፈረደ፣ ከወህኒ ፖሊስ ወታደር አምባቸው አለሙ፣ ከብሔራዊ ጦር የመቶ አለቃ ኃይሌ መለሰ። ቡድኑ ወደ ቤተ መንግሥት ከመንቀሳቀሱ በፊት ለክቡር ዘበኛ ንዑስ ደርግ ሊቀመንበር ለሻምበል ደምሴ ሽፈራው ንጉሡ ከሥልጣን ስለሚወርዱ የቤተ መንግሥቱን ጠባቂዎችና አንጋቾች አስተባብሮ ተገቢውን ጥበቃ እንዲያደርግ መመሪያ ተሰጠው። ከዚህም በተጨማሪ የንጉሡን ከሥልጣን መውረድ በመቃወም ከአንጋቾቹ ክፍል የተወሰኑ ወታደሮች ችግር ለመፍጠር ቢሞክሩ አስፈላጊውን እርምጃ ሊወስድ የሚችልና ንጉሡም ከሥልጣን ከወረዱ በኋላ ቤተ መንግሥቱን በቁጥጥር ስር ሊያውል የሚችል ኃይል በቤተ መንግሥቱ አካባቢ በተጠንቀቅ የሚገኝ መሆኑን ለቡድኑ አባላት ተገለጠላቸው። የቡድኑ አባላት ንጉሡን ለማነጋገር እንደሚመጡ ለንጉሡ ከመነገሩም በላይ ምናልባት ንጉሡ የደርግ አባላቱን አላነጋግርም፣ በማንኛውም መልኩ አልተባበርም የሚሉ ከሆነ ስለ ሁኔታው እንዲያስረዷቸው፣ እንዲያብራሩላቸው ልዑል ራስ እምሩ ቤተ መንግሥት ድረስ እንዲመጡ መደረጉንና ቡድኑንም እየጠበቁ መሆናቸው ተገለጠ። የቡድኑ መሪና የቡድኑ አባላት ለንጉሡ ከፍተኛውን አክብሮት እንዲያሳዩና አነጋገራቸውም በጣም የታረመና ጥንቃቄ የተሞላበት እንዲሆን መመሪያ ተሰጠ። የቡድኑ መሪ ሆኖ የተመደበው ሻለቃ ደበላ ዲንሳ ይህንኑ መመሪያ እንደሚያስፈጽም ስለታመነበት የተለየ አደራ ተጣለበት። ከጠዋቱ 1 ሰዓት ተኩል ገደማ የደርግ አባላቱ የየግል ጠመንጃቸውን አንግተው በወታደር መኪና ላይ በመሳፈር መትረየስ በተጠመዱ ጂፖች ታጅበው ወደ ቤተ መንግሥት ጉዞ ጀመሩ። ከአራተኛው ክፍለ ጦር እስከ ቤተ መንግሥት በሕዝብ የተጨናነቀውን አውራ ጎዳና አቋርጠው ቤተ መንግሥት ዋናው በር ሲደርሱ ቀደም ብሎ ለዘበኞቹ ተነግሮ ስለነበር በሩን ወለል አድርገው ከፈቱላቸው። ካጀቧቸው ወታደሮች ጋር ወደ ግቢው አመሩ። ከዋናው የቤተ መንግሥቱ ሕንጻ ፊት ለፊት ሲደርሱ መኪናቸውን አቁመው ዱብ ዱብ ብለው ወረዱ። ወዲያውም ጋዜጠኞች መምጣታቸውን የቡድኑ መሪ ሻለቃ ደበላ ዲንሳ ጠየቀ። አለመምጣታቸው ተነገረው። ታሪካዊውን ድርጊት ለታሪክ ቀርጾ ለማስቀረት ጋዜጠኞች ቦታው ድረስ ተገኝተው እንዲቀርጹ በተሰጣቸው መመሪያ መሰረት ቀደም ብለው አለመገኘታቸው እንደታወቀ እነሱ እስኪመጡ መጠበቅ ግዴታ ሆነ። በቀጥታ ወደ ቤተ መንግስቱ ከመግባት በቤተ መንግስቱ ፊት ለፊት በሚገኘው ሜዳ ላይ ተቀምጦ መጠበቅ ይሻላል ብሎ የቡድኑ መሪ ሐሳብ ስላቀረበ የቡድኑ አባላት በሜዳው ላይ እየተንቀሳቀሱ ጋዜጠኞችን መጠበቅ ጀመሩ። ከፊሎቹ በሚቀጥሉት ጥቂት ደቂቃዎች ውስጥ ንጉሡ ፊት ለፊት ሲቀርቡ ንጉሡ ምን እንደሚሉ፣ ምን አይነት የተለየ ስሜት እንደሚኖራቸው ግምታዊ አስተያየታቸውን ይለዋወጣሉ። የተወሰኑትም በሐሳብ ባህር ውስጥ ሰምጠው ለብቻቸው ፈንጠር ብለው ቆመው ይታያሉ። ኢዮቤልዩ ቤተ መንግሥት ወይንም በተለምዶ አጠራር የታችኛው ቤተ መንግሥት ሰው ያለበት አይመስልም። ጭር ብሏል። የንጉሡ አገልጋዮች የት እንደደረሱ አይታወቅም። የሚገባ ወይም የሚወጣ አንድም ሰው አይታይም። ምናልባት ንጉሡ ዝርዝር ሁኔታውን በቅጡ መረዳት ባይችሉም፣ ዝርዝሩንም ደፍሮ የሚነግራቸው የቅርብ ሰው ባይኖራቸውም ግራ ተጋብተው በመስኮት ላይ ቆመው የደርግ አባላቱን እንቅስቃሴ ሳይመለከቱ የሚቀሩ አይመስልም።
የጋዜጠኞችን መምጣት በመጠበቅ አንድ ሰዓት አለፈ። ለምን እንደዘገዩ ለማወቅ ወደ ደርግ ጽሕፈት ቤት ስልክ ተደወለ። ይመጣሉ፣ ጠብቁ የሚል መልስ መጣ። ተጨማሪ ግማሽ ሰዓት ካለፈ በኋላ ጋዜጠኞች ካሜራና የፊልም ማንሻ መሳሪያዎቻቸውን ተሸክመው ቤተ መንግስቱ ግቢ ደረሱ። ጋዜጠኞቹ ከመጡ በኋላ የደርግ አባላቱ ወደ ቤተ መንግስቱ ገቡ። ግርግር የለም፣ መሯሯጥ የለም፣ ከፍ ያለ ድምፅም አይሰማም። ወደ ንጉሱ ቢሮ እንዲገቡ አንድ አስተናጋጅ መራቸው። ከዚያን ዕለት በፊት ቤተ መንግስቱን አይተው የማያውቁ የደርግ አባላት የሚረግጡትን ምንጣፍ፣ መጋረጃውን፣ ጣሪያውን፣ ግድግዳውን፣ በየጥጉ በስርዓት የተቀመጡትን ጌጣጌጦች፣ የተሰቀሉትን ስዕሎች እየተመለከቱና እያደነቁ ወደ ቢሮ አመሩ። ቢሮው አንድ ጠረጴዛና ጥቂት ወንበሮች እንዲሁም አንድ የመጽሐፍ መደርደሪያ ከበርካታ መጽሐፍት ጋር ይዟል። አንድ ረጅም ሶፋም ሲገቡ በስተቀኝ ተቀምጧል። ከጠረጴዛው በስተጀርባ ባለው ግድግዳ ላይ አንድ ሰፊ ጥንታዊ የዓለም ካርታ ተሰቅሎ ይታያል። በጠረጴዛው ላይ ሁለት ከብረት የተቀረጹ የአንበሳ ቅርጾች ተቀምጠዋል። ቅርጾቹ በወርቃማ ቀለም የተቀቡ ስለነበሩ የደርግ አባላቱ ከወርቅ የተቀረጹ ቅርጾች ናቸው የሚል ድምዳሜ ላይ ደረሱ። የደርግ አባላቱ ቢሮው ውስጥ ከገቡ በኋላ ጠመንጃዎቻቸውን እንዳነገቱ ከንጉሱ ቢሮ በስተቀኝ በኩል ቆመው የንጉሱን መምጣት መጠባበቅ ጀመሩ። ከጥቂት ደቂቃዎች በኋላ ራስ እምሩ ወደ ቢሮው ገብተው በረጅሙ በመተንፈስ በሶፋው ላይ ተቀመጡ። ንጉሱ ከመኝታ ቤታቸው ተጠርተው እንዲመጡ አንድ አስተናጋጅ ተላከ። ንጉሱ ተነግሯቸውም ቶሎ አልመጡም። ጥቂት ደቂቃዎች አለፉ። ሌላው አስተናጋጅ እንዲያመጣቸው ተላከ። ጊዜ መፍጀት ሌላ ያልታሰበ ችግር ሊጋብዝ ይችላል በሚል ፍርሃት ሊሆን ይችላል። ሻምበል ደምሴ ሽፈራውም አስተናጋጁን ተከትሎ ወደ ንጉሱ መኝታ ቤት ሄደ። ከጥቂት ደቂቃዎች በኋላ ንጉሱ ለአንድ ስነ ስርዓት የሚለብሱትን ሙሉ ሱፍ ልብስ ለብሰው፣ ክራቫት አድርገው፣ ካባ ደርበው፣ ጸጉራቸው በደንብ ተበጥሮ ከሙሉ ንጉሳዊ ግርማቸው ጋር በዝግታና በጥንቃቄ ደረጃውን እየረገጡ ወደ ቢሮአቸው መጡ። በፊታቸው ላይ ምንም አይነት ፈገግታ አይታይም። በቀጥታ ፊታቸውን መመልከት አስፈሪ ነበር። ግራና ቀኝ ጀብ ጀብ የሚል የመኳንንት ሰራዊት የለም። አንድ አሽከር ብቻ ነበር ከኋላ ኋላ የሚከተላቸው። የታጠቁ ወታደሮች ፈንጠር ፈንጠር ብለው ዙሪያውን እየቃኙ በተጠንቀቅ ቆመዋል። ንጉሱ ግራ ቀኝ ከተመለከቱ በኋላ በቀጥታ ወደ ቢሮአቸው ገቡ። ራስ እምሩ እርጅና የተጫናቸው ቢሆንም ከመቀመጫቸው ብድግ ብለው ቆሙ። ክፍሉ ጸጥ ብሏል። የደርግ አባላቱ በሁለት ረድፍ ቆመዋል። ንጉሱ ካባቸውን ወደ ግራ ትከሻቸው አጠፍ አድርገው ወንበራቸው ላይ ተቀመጡ። ፊት ለፊታቸውና ግራና ቀኝ ጠመንጃ ታጥቀው የተገተሩትን የደርግ አባላትንና ጋዜጠኞችን ትክ ብለው ተመለከቷቸው። የደርግ አባላቱም እየፈሩ ቢሆን መልሰው ተመለከቷቸው። ምንም የቃል ልውውጥ ለማድረግ አልተሞከረም። ራስ እምሩ በዕድሜያቸው መግፋት የተነሳ ቆመው መቆየት ስላልቻሉ ቁጭ አሉ። የደርግ አባላቱን መርቶ የሄደው ሻለቃ ደበላ ዲንሳ ከሰልፉ ወጣ ብሎ በንጉሱ ፊት ለፊት በመቆም እንዲያነብ የተሰጠውን ወረቀት ከኪሱ አወጣ። ወረቀቱን ዘረጋጋና ፊቱን እየጠራረገ ድምፁን አስተካክሎ ማንበብ ጀመረ። ቀና ብሎ የንጉሱን ፊት መመልከት ስላልፈለገ ይመስላል ዓይኑን ከወረቀቱ ሳይነቅል ንባቡን ያለምንም ችግር አንበለበለው።
11ኛ፣ ይህ አዋጅ ከመስከረም 2 ቀን 1967 ዓ.ም ጀምሮ የጸና ይሆናል። የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ፣ አዲስ አበባ፣ መስከረም 2 ቀን 1967 ዓ.ም።
ንጉሱ ዓይናቸውን በሚያነበው ሰው ላይ ተክለው በሐሳብ ወደ ሌላ ዓለም ይሄዱ ይመስላል። ማንነታቸው የማይታወቅ ወታደሮች ከየትም ተሰብስበው በሕይወት እያሉ ከስልጣን ሊያወርዷቸው ፊታቸው መቅረባቸውን አምነው ለመቀበል ሳይሳናቸው የሚቀር አይመስልም። በጥቅሉ የእግዚአብሔር ፍርጃ ነው እንደሚሉም ግምት መውሰድ ይቻላል። ሻለቃ ደበላ ንባቡን ከጨረሰ በኋላ
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን
ብሎ ጥያቄ ያቀረበላቸው። ንጉሱ ቶሎ መልስ አልሰጡም። ግርማዊ ሆይ እንሂድ እንጂ አለ ሻለቃ ደበላ ለሁለተኛ ጊዜ። ንጉሱ ቀና ብለው ተመለከቱት። ወደ ግራ ዞር ብለው ራስ እምሩን አየት አደረጉና ወዴት እንዲሄድ ነው የምትፈልጉት ብለው ጥያቄ አቀረቡ።
ወደ ተዘጋጀ ስፍራ አለ። በተለይ ያዘጋጀ ነው ከእኛ ጋር እንዲሄዱልን ነው።
ንጉሡ አልተንቀሳቀሱም። ዓይናቸውን አንድ ነገር ላይ ተክለው ይመለከታሉ። የደርግ አባላቱ ዓይናቸውን ወደ ራስ እምሩ ወርወር አድርገው እባክዎ ይርዱን የሚል ምልክት ሰጧቸው። ራስ እምሩ ሶፋውን በመደገፍ ከመቀመጫቸው ብድግ ብለው ጃንሆይ፣ ልጆቹ እኮ የሚሉት ለእርስዎ ምቹ የሆነ ቦታ አዘጋጅተንሎታል ነው። ለደህንነቶም ሆነ ለጤንነቶ ተስማሚ ሊሆን ስለሚችል ወዳዘጋጁት ቦታ መሄዱ የተሻለ ይመስለኛል። ስለዚህ ግርማዊነቶ ወደ ተባለው ቦታ ቢሄዱ ብለው ጎንበስ አሉ። ከዚያም እኮ የት ነው የሚሄደው አሉና ንጉሡ ራስ እምሩን ጠየቋቸው። እዚሁ አካባቢ ነው ብሎ አንድ የደርግ አባል ተናገረ።
በጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራለትን ጠላትም ቢመጣ የሚመከትበትን በማሰናዳት መሆኑ ይህ በጦር ሰራዊታችንም ውስጥ የታወቀ ሳይሆን ይቀራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው
ብለው ንጉሡ ከመቀመጫቸው ተነሱ። የደርግ አባላቱ ማለፊያውን ቦታ ለቀቁላቸው። በተረጋጋ ሁኔታ መቆማቸውን ካረጋገጡ በኋላ ንጉሡ በዝግታ ከቢሮአቸው ወጡ።
ራስ እምሩ፣ ኮሞዶር እስክንድርና ከደርግ የተላኩት የቡድኑ አባላት እንዳጀቧቸው ከቤተ መንግሥቱ በረንዳ ላይ ደረሱ። ከዚያም ቆም ብለው በዐይኖቻቸው ግራና ቀኝ ማተሩ። አንድም የቤተ መንግሥታቸውን ዙሪያ ገባ መሰናበታቸው፣ ሁለትም የሚወስዳቸው አውቶሞቢል ቀድሞ ባለመገኘቱ ግራ ተጋብተው ሊሆን ይችላል። ላያዋት ስላልፈለጉ እንጂ አንዲት ሞዴል 1300 ውሃ ሰማያዊ ቮልስዋገን መኪና እርሳቸው ከቆሙበት በረንዳ ደረጃዎች ግርጌ ቆማ እየጠበቀቻቸው ነበር። እንዲያሽከረክሯት የተመደቡትም ኮሎኔል ዳንኤል አስፋው ነበሩ። የደርግ አባላቱ ግራ ቀኝ ክንዳቸውን ይዘው ከዚቹ ቮልስዋገን የኋለኛው መቀመጫ ውስጥ ሸጎጧቸው። አሽከሮቻቸው ከቤተ መንግሥቱ በረንዳ ላይ ቆመው እንባቸውን እያፈሰሱ በእነርሱ ልቦና ሊታመን የማይችል ጉድ እየተመለከቱ ነበር።
አቶ ማሞ ኃይሌ የእልፍኝ አሽከር።
ዛሬ ጃንሆይ አራተኛ ክፍል ሊገቡ ነው በምሳበት ጊዜ ስመጣ በር ላይ ቆሟል። ብዙዎቹ ደግሞ ባለውለታቸው ምረዳቸው ስለሆነ ይግባ እንዴ ጋሽ ማሞማ አልገባም እንዴ ነው ምን እንዲያደርግ ነው ሞቷል ነገሩ። አንዴ ሳይ ባንድ ሆነች ቮልስቫገን እሳቸው በሸለሙት አሽከራቸው ቮልስቫገን ሲያስገቧቸው በመስኮኛለሁ ምንም ማድረግ አልችልም። መላቀስ ነው። ያን ጊዜ እንዲያውም ተኛ ውሻዋ ተሽላ ፓፓ ስትል በየመኪናው ስር ሌላ መኪና ስለሆነባት አንዱ ወታደር እንደ ሲላ ምን አረገች እንስሳ ነህ ብለው ወታደሩን ሲቆጡት አንድ ጥሩ ልጅ ያለ እሸቱ የሚባል እሱ ነበር የመኝታ ቤት አሽከራቸው። እሱ ታቅፎ መኪና ውስጥ ተገባ።
መቶ አለቃ ፍቅረ ስላሴ ወግደረስ።
አንዱ የደርግ አባል ይህ ሁላ ውሻ አያስፈልግም፣ ይዘህ ሂድ ብሎ ተቆጣው። ሰውየው ግን ተለማመጠ። እባካችሁ ንጉሡ ውሻዎቹን ይወዷቸዋል፣ አብረው ይሂዱ እያለ ልመናውን ስላጠነከረ ከአራቱ አንዷን ውሻ ብቻ ለንጉሡ እንዲሰጥ ተፈቀደለት። ንጉሡ ውሻዋን ሲቀበሉ ለመጀመሪያ ጊዜ ፈገግ አሉ። ቋሚ ተጠሪ በመባል የሚታወቁት መትረየስ የተጠመደባቸው ጂፖች ተከትለዋት ንጉሡን የያዘችውን መኪና ከቤተ መንግሥት እግሬ አውጪኝ ብላ በረረች።
የንጉሡ ከሥልጣን መውረድ ለኢትዮጵያ ሕዝብ በሬዲዮ ታወጀ።
አንደኛ፣ ይህ አዋጅ ኢትዮጵያ ጊዜያዊ ወታደር አስተዳደር አዋጅ ቁጥር 1/1967 ዓ.ም. ተብሎ ሊጠቀስ ይችላል። ሁለት፣ ከዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል። ህዝቡ ህጋዊ እንደራሴዎቹን መርጦ ህገ መንግስቱ እስኪታወጅና መንግስት እስኪቋቋም ድረስ ወታደራዊው ደርግ የመንግስቱን ስልጣን ይዞ አገሪቱን ይመራል።
ጥቂት ወጣቶች በፊልሙ ላይ እንደሚታየው ታዳጊዎች የበዙበት በቤተ መንግስቱ አካባቢ ተሰበሰቡ። አፄ ኃይለ ሥላሴ ወደ አራተኛ ክፍለ ጦር ሲወሰዱም የስድብ ቃል አሰምተዋል።
ሌባው ሌባው እያሉ እየሰደቧቸው ነው የወረዱት።
አፄ ኃይለ ሥላሴ አራተኛ ክፍለ ጦር በሚገኘው ትንሽ ቤት ታሰሩ። ገስት ተጫኔ።
ንጉሡ ከቤተ መንግሥታቸው እንደወጡ በዚያ እይታን በሚያሰክር የሕዝብ ማዕበል ውስጥ አልፈውና ወደ አራተኛ ክፍለ ጦር ተጉዘው አዲሱ ማረፊያቸው እንደደረሱ ከተጓጓዙበት ቮልስዋገን መኪና ወርደው አካባቢያቸውን በእይታቸው ቃኘት አደረጉት። ከዚያም ወደ ተዘጋጀላቸው አነስተኛ ቪላ ሲገቡ አረማመዳቸው ደከም ያለ ነበር። ለማረፊያ የተዘጋጀላቸው ቪላ ሰፊውን የአራተኛ ክፍለ ጦር ምድረ ግቢ ያካበበውን ግንብ ምዕራብ ወገን ተጠግታ የምትገኝ ስትሆን የግንቡ ምዕራባዊ ወገን ደግሞ ከመሿለኪያ ወደ ቂርቆስ ቤተ ክርስቲያን የሚያደርሰውን ቀጭን አስፋልት መንገድ እንዲሁም ከመንገዱ ማዶ የሚገኘውንና ኩባንያ እየተባለ የሚጠራውን መንደር ተጎራብቷል። ለመንደሩና በአሸጋጋሪም ለባቡር ጣቢያው ትይዩ የሆነ ሦስት በሮች አሉት። ከሦስቱ በሮች አንዱ የመካከለኛው በር ንጉሡ ወዳረፉባት ቪላ የሚያስገባ ቢሆንም በጥብቅ ተዘግቶ ባናቱ ቀኝ ጠርዝ ላይ የጥበቃ ማማ ተሰርቶበታል። ቪላ ቤቷ በንጹሕ የመኝታ አልጋና መጸዳጃ ክፍል እንዲሁም በማንበቢያና በመመገቢያ ጠረጴዛና ወንበሮች በጥቂት የሳሎን ሶፋዎች ተደራጅታለች። ቀለል ያለ በረንዳ ነበራት። ይህን ሁሉ ድባብ ይዛ ዙሪያዋን የቆርቆሮ አጥር ተገጥቅጦባታል። በአየር ወለድ ኮማንዶች ጥበቃም ታጥራ ነበር። ከሥልጣናቸው የተወገዱ እስረኛ ንጉሥ ስለሆኑ ትመጥናቸዋለች ማለት አይደለም። ከነጭራሹ ትቢያ ላይ ተወርውረዋል እንዳይባል ግን በቂ ነበረች።
በዚያን ጊዜ የጥበቃው የአንጋቾች ሻለቃ ሹፌር የነበሩት አስር አለቃ ይልፉ ገብረየስ ይህን ያስታውሳሉ።
ያው ተኋላ ተከትዬ ገባሁ። አራተኛ ክፍለ ጦር ገባን። ወታደር ግርግር የለም፣ ዙሪያውን ቆሟል። ከዛ በኋላ ወረዱ፣ ገቡ። አንድ ትንሽ ቆሻሻ የያዘች ቤት ናት። እዚያ ውስጥ ገቡ። የጀረናል የጃጋማ ኬሎ ቢሮ ነበረች። አሁን ከዛ በጣም ቆሽሿል ቤቱ። እዚያ ገና ከመኪና ወርደው እንትን ሲሉ ነው ያስነጥሳቸው። ያስነጥሳል፣ ያስነጥሳል፣ ጋዜጠኛ ይረባረባል፣ ያስነጥሳቸው፣ ያስነጥሳቸው። እኔም ቆምኩ እዛው እስከ መጨረሻው ድረስ አየሁ፣ ጋዜጠኞቹን አየሁ። ምን ምን አላ እኔ የማልፈጽመው ነገር ነው። ነዳጅ ሞላለሁ፣ ወረቀት ስጠኝ ብዬ ወረቀት የመግቢያ ወረቀት ሰጠኝ። የመግቢያ ወረቀት ሰጠኝና ወጥቼ ሄድኩ።
ንጉሡ ከዚያን ሁሉ ንብረታቸው የለበሷትን ልብስ ብቻ ይዘው ከውሻቸው ጋር አራተኛ ክፍለ ጦር እንደገቡና ጋዜጠኞች ከተገለሉ በኋላ በመጀመሪያ የጎበኟቸው ባለሥልጣን የደርጉ ሊቀመንበር ነበሩ ይላሉ ገስጥ ተጫኔ በጻፉት መጽሐፍ።
ጋዜጠኞች ከተባረሩ በኋላ በመጀመሪያ የጎበኟቸው ሻለቃ መንግሥቱ ኃይለማርያም ነበሩ። በኮሎኔል ዳንኤል አስፋው፣ በሻለቃ አስራት ደስታና በሻምበል ፍስሐ ገዳ ታጅበው አጠገባቸው እንደደረሱ እርሳቸውን ለመጠበቅ ኃላፊነት ያለባቸው መኮንኖች ሳይመስሏቸው አልቀሩም። ጀነራል አማን የት አለ? ከትንሽ አንስተን ለታላቅ ደረጃ ባበቃ ነው አሉ በቁጭት። ጀነራል አማን የሉም ብለው ሻለቃ መንግሥቱ መልስ ሲሰጡ ካፋቸው ነጠቅ አድርገው ሁላችሁም ልጆች ናችሁ፣ የሠራችሁት የልጅነት ሥራ ነው። ስለ ሀገራችሁ የምታውቁት ነገር የለም፣ ሀገሪቷን እንዳታጠፏት በማለት ተናገሩ። በእርግጥም እንደ ሕዝብ አስተዳዳሪ ሀገራችንን ያወቅናት ዘግይተን ችግሯ እየተጫነን በሄደ ቁጥር ነበር። እናንተን አንፈልጋችሁም፣ እኛ የምንፈልገው ጀነራል አማንን ነው በማለት ተናገሩ። ምን አይነት መጽሐፍ እናስመጣሉ ጃንሆይ ብለው ሻለቃ መንግሥቱ ጣልቃ አስገብተው ጠየቋቸውና ጀነራል አማንን አረሳሷቸው። ጀነራል አማን ደግሞ እርሳቸውን ለማየት ለምን እንዳልፈለጉ አልገባኝም። ወደዚያ ዝር አላሉ። ንጉሡ በተለመደው የምጸት ፈገግታቸው ከናፍራቸውን ከአንድ ወገን ገለጥ፣ ጥርሶቻቸውን ብልጭ አድርገው ተእንግዲህማ የወታደር መጽሐፍ ይምጣልና በማለት መለሱ። ሻለቃ መንግሥቱ ግን መጽሐፍ ቅዱስ እንዲገባላቸው አዘዙ። ከዚያ በኋላ ወደዚያች ቪላ አጥር ግቢ እንዲገቡ የተፈቀደላቸው ጠባቂ ወታደሮች ሁኔታቸውን ለመቃኘት መመላለስ ያለባቸው የጦር ሹማምንት፣ አንድ አልጋ አንጣፊ፣ አንድ የሕክምና ዶክተር፣ ከሦስት የማይበልጡ መጋቢዎቻቸው ነበሩ። ከእነዚህ ሌላ ወደ እርሳቸው ዝር የሚል አልነበረም።
የአፄ ኃይለ ሥላሴ እስር ቤት በኅዳር ወር ወደ ታላቁ ቤተ መንግሥት ተዛወረ። በዚያውም ቆይተው ነሐሴ 21 ቀን በትራስ ታፍነው መገደላቸውን የደርግ አባላትን የዘር ማጥፋት የወንጀል ክስ የተመለከተው ፍርድ ቤት አረጋግጧል። የጊዜያዊ ወታደራዊ አስተዳደር ደርግ አዋጅ ያን ጊዜ አፄ ኃይለ ሥላሴን ለማውረድ ብቻ የታወጀ አድርጎ የቆጠረው ዜጋ ሁሉ እያደር ተጎትቶ የመጣው አደጋ የመናገርና የመሰብሰብ መብቶች ሁሉ መነፈጋቸውን አስገነዘበው። ደርግ በዚያ አዋጅ ማንኛውንም የተቃውሞ ሰልፍ፣ እንቅስቃሴና የተቃውሞ ንግግር ከልክሎ ነበር።
ይህ አዋጅ እስከጸናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ፣ ሥራ የሚያቆም፣ ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ፣ በጠቅላላው የሕዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው። 9። የዚህን አዋጅ ቁጥር 8 እና ወደፊትም የሚወጡትን ሕጎች የሚተላለፉ ሰዎች እንዲሁም ከአሁን በፊትም ሆነ በኋላ የአስተዳደር በደልና አላግባብ መበልጸግ ወንጀል የፈጸሙ ባለስልጣኖችን ክስ የሚያይ የጦር ፍርድ ቤት ይቋቋማል። በተቋቋመው የጦር ፍርድ ቤት የተሰጠው ፍርድ ይግባኝ አይኖረውም።
አቶ መለስካቸው አምሃ።
እንግዲህ እኔ ያላስተዋልኩት እና በእውነት ያላየሁት ያልታየኝ ነገር እሳቸውን ሲያወርዱ ደርግ ልክ እስከዛን ጊዜ የነበረውን ቅድም ያልኩውን አብዛኛው ሕዝብ ተስፋ የተመሰረተበትን የዴሞክራሲ ጥያቄ ለአንዴና ለመጨረሻ ጊዜ የዘጋበትን አዋጅ አላስታውሰውም እኔ። ያ ነው ግን መሰረቱ ያ ነው። ለዛ ሁሉ ጭፍጨፋ ከዛ በኋላ ለመጣው ሁሉ ቅድም ላልኩ የተስፋ መፍረስና መፈረካከስ ሁሉ የዛ አዋጅ ውጤት ነው። ይህን ግን እኛ አላየንም። ወጣቶቹ እኛ እኔ አላየሁም። ያዩ ሊኖሩ ይችላል ደግሞ አሉ። ምንም ጥርጥር የለኝም። ያዩ ነበሩ ወጣቶች የተሻለ ንቃት የነበራቸው ነበሩ። ያ በብዙ ዘንድ አይታወቅም ብዬ አምናለሁ።
መስከረም 2 አዲስ መንግሥት፣ አዲስ የአስተዳደር ሥርዓት ታወጀ። ኢትዮጵያም ከፖለቲካና የአስተዳደር ሥራ ሩቅ ከነበሩ ወታደሮች እጅ ወደቀች።
በቃ ይሄ ሀገር ይለወጣል፣ ደግሞ በእርግጥም ተለውጧል፣ ያለ ጥርጥር ተለውጧል። ይህን መዘንጋት የለብንም። ከ66 ዓመተ ምህረት ጀምሮ ምንም ጥርጥር የለውም ኢትዮጵያ ተለውጣለች። ለጥሩ ለክፉ እንደየአመለካከቱ ነው ሰው። ግን መሰረታዊ የሆነ ለውጥ ግን ተደርጓል። እንዳልከው በየቤቱ የዛን ጊዜ የነበረው ተስፋና ፍላጎት እምነትም ይሄ ነበር። ይህ ሀገር ተለውጧል። And for ማለት ለመልካም ለበጎ ነው የተለወጠው፣ በበጎ መንገድ ነው የሚለወጠው የሚል ተስፋ ግን ነበር። ያ ተስፋ እስከምን ዘለቀ? ቅድም እንዳልኩ ነው።
ስልጣኑን ለባለቤቱ ሰጥቼ ወደ ካምፕ እመለሳለሁ ብሎ ወንበሩን የያዘው ደርግ ልቀቅ የሚሉትን ሁሉ ተው አታስቁኝ እያለ እያስወገደ 17 ዓመታትን አስቆጠረ። ሻምበል ገስጥ ተጫኔ።
አስተካክለን ወደ ካምፓችን እንመለሳለን የሚለው ሐሳብ ሁላችንም አብዛኞቻችን ላይ ነበረ ብዬ ነው የምገምተው። ግን እየዋለ ሲያድር የተያዝንበት ብሎን እየጠበቀ መጣ። እየዋለ በሚያድርበት ጊዜ እየሄድን ብዙ አንዳንድ ነገሮችን እየፈጸምን ስንሄድ፣ መሰረታዊ ለውጦችን የተባሉ ነገሮችን ማምጣት እየቻል፣ በህዝብ በኩልም አዎንታው ጭብጨባው እየበዛ ሲሄድ ወንበራችን ላይ የመጣበቁ ጉዳይ እየመጣ ሄደ እንጂ ሁላችንም የምናስበው እንመለሳለን ነበረ። መቼ፣ እንዴት የሚለውን ጉዳይ ግን በውል እንዲህ ቀን ነው ብሎ የሚያስብ ወይም የሚናገር ያለ አይመስለኝም። ግን እንደምንመለስ ነበረ። በኋላ ግን ውለን አድረን እንደማንመለስ አወቅነው። እንዲህ ስልህ እኮ 100% የሁላችንም የመመለሱ ጉዳይ የሁላችንም ሐሳብ ነው ማለት አይደለም። ከውስጣችን መቀጠል የሚፈልጉ ሊኖሩ ይችላሉ። አለብኝ ብለውም አልመው የመጡ ሰዎችም ሊኖሩ ይችላሉ። ግን ከዚያ ውስጥ ይሄን ሐሳብ ቅድም ያነሳኸውን ነገር የመመለሱ ጉዳይ የሚያቀነቅኑና የምንመኝም የምናስብም ነበርን። አንዳንድ ሰዎች እንዘልቃለን። እንዳውም በዚህ መሰላልነት በዚህ እርካብነት ወደ ስልጣን እሄዳለሁ ብለው ያለሙም ሰዎች ሊኖሩ ይችላሉ። ይሄ የእያንዳንዱን ልቦና ማንበብ ትንሽ ያስቸግራል።
መስከረም 2 ለውጥ ለሚፈልጉም ሆነ ለሚቃወሙት እየተመቸ አልሆነም። ሀገሪቱ በባሰ ድህነትና ጦርነት በሚያስከትለው ምስቅልቅል ተዘፈቀች። ሰላም አጣች። በሕዝቦቿ ደም መሬቷ ጨቀየ። ያም ሆኖ ደርግ የተከተለው ሥርዓት ሀገሪቷን እድገት አስመዝግቧል ብለው የሚከራከሩ አይጠፉም። ሁሉም ቢሆን ግን ኢትዮጵያ በባሰ ድህነትና ጦርነት ተዘፍቃ እንደነበረ፣ ሕዝቦቿም በድርቅና በረሃብ ስቃያቸውን ይበሉ እንደነበረ አይካ ሁሉም ያምናሉ። ኢህአዴግ ደርግን አባሮ ስልጣን ከያዘ በኋላም የመስከረም 2 ብሔራዊ በዓልነት ተሰረዘ።
የመስከረም 2 የ40 ዓመት ትውስታ። አዘጋጅ እሸቴ አሰፋ። ተራኪዎች ተፈሪ ዓለሙ፣ እሸቴ አሰፋ፣ ዮናስ ክብረት። ቴክኒክ ቅንብር ወንጌላዊት ብርሃኑ። የመስከረም 2 የ40 ዓመት ትውስታ።
ስንክሳር።